ለማስደሰት ነው ማልወደውን ማላውቀውን ሰው አግብቼ የኖርኩት። የተሰቃየሁት እኮ ለእነሱ ነው። አሁንስ ቢሆን ልኖር ላልኩ፣ ልስራ ላልኩ፣ ለምንድን ነው የሁሉ ፈተና በእኔ ላይ? ለምንድን ነው የሚጫወቱብኝ? ምንድን ነው ጥፋት? በቃ ከዚህ በኋላ ማንም እንዲጫወትብኝ አላደርግም። ማንም እንዲንቀኝ አላደርግም። ለልጄ ስል መቆየት መኖር አለብኝ። በቃ ከዚህ ርቄ እሄዳለሁ። ሌላ ቦታ ሄጄ እኖራለሁ።
አደይ ግን በጣም የምትለይ ሴት ነች። እንደዛ ያንን ሁሉ ነገር በድያት፣ እንደዛ አንቋሽሻት ይቅርታ አደረገችልኝ። ቆይ ለምን ይቅርታ አደረገችልኝ? የሰጠችኝን እኮ እድል አልተጠቀምኩበትም። ያኔ እኔ እናንተ ብቻ ከዚህ ቤት እንጥፋ፣ እኔ እናንተ ርቀን እንሂድ ስትለኝ እንዴት ከዚህ ከሞቀ ቤት ይወጣለሁ ብዬ ንግግሯን ችላ አልኩት። አሁን ግን ለእሷ ልኖር ይገባል። እንደ ባል እንኳን መሆን ቢያቅተኝ ቢያንስ እንደ ወንድም እንደ ጓደኛ ሆኜ ልታዘዛት ከጎኗ ልቆም ይገባል።
ሚኪ ተነሳ እንዴ?
አደይ እንዴት ነሽ?
እኔ ደህና ነኝ። አንተ እንዴት ነህ?
እኔም ደህና ነኝ። አደይ የሆነ ነገር ልነግርሽ አሰብኩና ትንሽ ስለከበደኝ ተውኩት።
ምንድን ነው? አናግረኝ። ምን ችግር አለ? ቤተሰብ አይደለም?
እሱስ ልክ ነሽ አደይ፣ በጣም በብዙ ልብሽን ሰብሬዋለሁ እና
ሚኪ፣ ያለፈውን ነገር እኮ ተነጋግረን ፈተናል። ደግሞ አንተም ስለተረዳኝ አመሰግናለሁ። አሁን ይቅርታ መጠየቅ አይጠበቅብህም።
አይደለም፣ ውስጤ ሊያልፍ አልቻለም። ደጋግሜ ይቅርታ ብጠይቅሽ መምክስሽ አልመሰለኝም።
አንተ አይደለም ያጠፋው፣ የራሴ እድለ ጠማማነት ነው። ምናልባትም ለተሻለ ሕይወት አልታደልኩ ይሆናል። በእኔ እድለ ቢስነት ደግሞ ማንንም ሰው ተጠያቂ ማድረግ አልፈልግም።
እንደዛም አትበይ። አንቺ የተሻለ ሁሉ ይገባል።